ሰላም ጤና ይስጥልን የቻናላችን ተከታታዮች፣ በዛሬው ዕለት በጣም common ስለሆነ የሕክምና case መረጃ የምናቀርብ ይሆናል። ይኸውም የጉበት በስብ መሸፈን ወይም ደግሞ fatty liver ስለሚባለው ነው። የቻናላችን ቤተሰብ ያልሆናችሁ subscribe እንድታደርጉ፣ ሌሎቻችሁ መረጃውን ሌሎች ሰዎች እንዲያዩት like እና share እንድታደርጉ እንጠይቃለን። ጉበት the second largest organ of the human body ነው የሚባለው። The first largest ወይም ደግሞ ትልቁ human organ የሚባለው skin ወይ ቆዳ ሲሆን ሁለተኛው ጉበት ነው። ከዛ ቀጥሎ brain ወይም ደግሞ ጭንቅላት ነው። እንዲሁም ጉበት the power house of the body በመባልም ይታወቃል። The power house of the human body የተባለው ከሚያከናውናቸው ተግባራት ተነስቶ ነው። ከነዚህም መካከል bile ወይም ደግሞ ሐሞት የሚባለውን produce ያደርጋል። ይህ bile ም fat ወይም ደግሞ ስብን metabolize ለማድረግ ይጠቅማል። የተለያዩ ለሰውነት ጠቃሚ የሆኑ ፕሮቲኖችን ይሰራል። Iron የሚባለውም stored የሚደረገው ጉበት ውስጥ ነው። እንዲሁም excess የሆነ ግሉኮስ ሲኖር ወደ glycogen ቀይሮ stored የሚደረገው ጉበት ውስጥ ነው። የደም ፍሰትን የሚቆጣጠሩ ቅመሞች ወይ ፕሮቲኖች coagulation factors የሚባሉት produce የሚደረጉት ጉበት ላይ ነው። በተጨማሪም የተለያዩ ኢንፌክሽኖችን ለመከላከል immune cells ጉበት ላይ ስለሚሰሩ ነው the power house of the human body ተብሎ ሊጠራ የቻለው። Fatty liver ወይም ደግሞ የጉበት በስብ መሸፈን prevalence ኡ ከ region region ይለያያል። Industrialized የሆኑ ሀገሮች አካባቢ አዳጊ ከሆኑ አካባቢዎች የበለጠ common ነው ማለት ነው። ይህ fatty liver የሚባለው በሁለት ነው የሚከፈለው። ይኸውም alcoholic fatty liver እና non alcoholic fatty liver ተብሎ ነው። በአልኮል ምክንያት የመጣ የስብ ክምችት እና ከአልኮል ውጪ ወይም በሌሎች ምክንያት የመጣ የጉበት ላይ የስብ ክምችት ተብሎ ነው የሚጠራው። ሁለቱንም ተራ በተራ የምናብራራ ይሆናል። Worldwide እስከ 18% የሚሆነው adult የአልኮል ችግር እንዳለበት ይታወቃል። የብዙ ሰዎች ጥያቄ የሆነው recommended የሚደረገው ወይም ደግሞ optimum የሚደረገው አልኮል ምን ያህል ነው እና ደግሞ excess የሚባለውስ ምን ያህል ነው የሚለው ነው። በተለምዶ ለሴቶች በቀን አንድ እና ለወንዶች በቀን ሁለት በላይ አልኮል መውሰድ የለባቸውም ይባላል። ነገር ግን የተለያዩ የአልኮል አይነቶች እንደመኖራቸው መጠን አንድ የሚባለው ምንድን ነው የሚለው መሰረታዊ ጥያቄ ነው። Generally የአልኮል መጠን የሚለካው unit በመባል ነው። ስለዚህ አንድ አልኮል ሲባል አንድ unit ለማለት ነው። ወይም ደግሞ አንድ unit ወደ 12 ግራም አካባቢ ይሆናል። ሌላም ፎርሙላም አለው። ከላይ በ screen ኑ ላይ እንደምታዩት የተለያዩ የአልኮል መጠጦችን unit ለማወቅ የሚጠቅም ፎርሙላ ነው። ይህም በሁሉም የአልኮል መጠጦች ላይ የተለመደው የአልኮል content ኡ ወይም ደግሞ percent ኡ ነው። ስለዚህ የማንኛውንም አልኮል unit ስንት እንደሆነ ለማወቅ የአልኮል percent ኡን alcohol by volume ይባላል። በ volume ኡ ወይም ደግሞ ምን ያህል ሚሊ ሊትር ነው በሚለው በማባዛት እና ለ1000 በማካፈል unit ኡን ማወቅ ይቻላል ማለት ነው። በዚህም መሰረት ሴቶች በሳምንት ከ7 unit በላይ እንዲሁም ወንዶች በሳምንት ከ14 unit በላይ ወይም በቀን አንድ እና ሁለት እንደተባለው ነው። ከዛ በላይ ከወሰዱ መውሰድ እንደሌለባቸው generally ይመከራል። ለሴቶች አንድ unit እና ለወንዶች 2 unit የሆነበት ምክንያት ሴቶቹ ላይ fat metabolize ለማድረግ የሚጠቅመው enzyme alcoholic dehydrogenase enzyme የሚባለው ሴቶቹ ላይ አነስ ያለና ወንዶቹ ላይ ግን በተሻለ መጠን ያለ በመሆኑ ነው። በአንጻሩ non alcoholic fatty liver ወይም ደግሞ ከአልኮል ጋር ያልተያያዘ የስብ ክምችት በዓለም አቀፍ ደረጃ ከ6 እስከ 36% የሆነው population እንዳለው ይታወቃል። በ average 20% የሚሆነው world population non alcoholic fatty liver ተጠቂ ነው።
በጉበት ላይ የስብ ክምችት የሚፈጠረው ጉበት ጮማ ወይም ስብን metabolize ማድረግ ከሚችለው በላይ ሲሆንና ይህ ጮማ ወይም ደግሞ ስብ ጉበት ላይ accumulate ሲሆን ነው ማለት ነው። በአንጻሩ non alcoholic fatty liver የሚባለው የሚመጣው በተለያየ ምክንያት በሰውነታቸው ውስጥ excess የሆነ fat ያላቸው ሰዎች ናቸው። Obese የሆኑ፣ በተለይም BMI ያቸው ከ30 በላይ የሆኑ፣ belly fat ወይም ደግሞ abdominal fat excess ያላቸው ሰዎች፣ እንዲሁም diabetes ያላቸው ሰዎች እና በአጠቃላይ metabolic syndrome የሚባለው ተጠቂ የሆኑ ሰዎች፣ ይህም የሚያጠቃልለው insulin resistance፣ ከፍ ያለ የደም ግፊት፣ ከፍ ያለ እና ከፍ ያለ ኮሌስትሮል ያላቸው ሰዎች ናቸው። Alcoholic ም ይሁን non alcoholic fatty liver የሚታወቅባቸው መንገዶችና ምልክቶቹ እንዲሁም ጉበት ላይ የሚያመጡት ችግር ተመሳሳይ ነው። Alcoholic ም ይሁን non alcoholic fatty liver አራት ደረጃዎች አሉት። የመጀመሪያው simple fatty liver ነው የሚባለው። ይህም ማለት በጉበት ላይ excess የሆነ ስብ ተጠራቅሟል እንጂ ሌላ ችግር አላመጣም ማለት ነው። ሁለተኛው steatohepatitis ይባላል። ይህ ደረጃ ጉበት ላይ accumulated የሆነው fat የ liver ሴሎችን damage ማድረግ ጀምሯል ማለት ነው። ወይም inflammation፣ ጉበት መቆጣት ማበጥ ጀምሯል ማለት ነው። ሶስተኛው ደረጃ fibrosis ነው የሚባለው። ይህም ማለት ጉበት ላይ በደረሰው damage ምክንያት scar tissue ወይም ደግሞ ጠባሳ መፈጠር ሲኖር ነው። አራተኛው cirrhosis ነው የሚሆነው። Simple fatty liver፣ steatohepatitis፣ fibrosis ወይም cirrhosis ወደሚባለው የመሸጋገሩ ሁኔታ የሚወሰነው በተጠቃው ሰውዬ ባሉ ሁኔታዎች ነው። ይህም ማለት ለምሳሌ እድሜው ጨመር ያለ ከሆነ፣ ከ45 ዓመት በላይ ከሆነ፣ ስኳር ካለበት፣ morbid obese ወይም ደግሞ ግዙፍ ከሆነ እና በተጨማሪ አልኮል አብዝቶ የሚጠቀም ከሆነ progress የማድረግ እድሉ fast ይሆናል ማለት ነው። Simple fatty liver የሚባለው ሳይታከም ወይም treat ሳይደረግ ለ15 ዓመት ያህል ከቆየ ነው። በአንጻሩ steatohepatitis ወይም ደግሞ መቆጣት የጀመረ ጉበት ወደ advanced liver disease፣ fibrosis እና cirrhosis progress የሚያደርገው በ average በ4 ዓመት ይሆናል ማለት ነው። የሚደረጉ ምርመራዎች የመጀመሪያው የጉበት ኢንዛይሞች ናቸው። እነዚህ ግን non specific test ኦች ናቸው። ብዙ ጊዜ fatty liver detect የሚደረገው በ imaging ነው፣ mostly በ ultrasound። Non alcoholic fatty liver የሚባለው እንደሆነ ለመወሰን ሌሎች የጉበት inflammation የሚያመጡ እንደ hepatitis A፣ hepatitis C፣ hepatitis B እና autoimmune hepatitis የሚባሉትን እንዳልሆኑ እነሱን exclude ማድረግ ያስፈልጋል ማለት ነው። Simple fatty liver፣ steatohepatitis፣ fibrosis ወይም ደግሞ cirrhosis የሚባለውን በትክክል ለመለየት ግን liver biopsy ወይም ደግሞ ከጉበት ላይ ናሙና ወስዶ biopsy መስራት ያስፈልጋል ማለት ነው። ነገር ግን liver biopsy rarely ነው አስፈላጊ የሚሆነው። Liver biopsy የሚደረገው ለምሳሌ በላብራቶሪ እና በአልትራሳውንድ በትክክል ለማወቅ አስቸጋሪ ከሆነ፣ እንዲሁም በሽተኛው የ cirrhosis ምልክቶችን የሚያሳይ ከሆነና በሽተኛው የትኛው ደረጃ ላይ መሆኑን ለማወቅ ከፈለገ ወይ request ካረገ ነው ማለት ነው። አንድ fatty liver ያለው ሰው የሚያሳያቸው ምልክቶች ill defined የሆነ የሆድ ህመም፣ ማቅለሽለሽ፣ የምግብ ፍላጎት ማነስ፣ የክብደት መቀነስ፣ እንዲሁም advance ያደረገ fatty liver ከሆነ አይንን ጨምሮ የሰውነት ቢጫ መሆን jaundice የሚባለው እና ወደ cirrhosis ደረጃ ከሆነ body edema የሰውነት ማበጥ ሊኖር ይችላል። ወደ መጨረሻ የደረሰ liver disease mental confusion እና ሙሉ በሙሉ ስራን መስራት አለመቻል ሊኖር ይችላል ማለት ነው። ወደ ሕክምናው ስንመጣ ብዙ ጊዜ በእኛ አገር በ ultrasound imaging ብዙ ጊዜ የተወሰነ fatty liver አለው ይባላል። ነገር ግን ምንም ችግር የለውም፣ ምንም አያመጣም የማለት ነገር አለ። ይሄ ግን ትክክል አይደለም። ምክንያቱም ምንድነው? ይህ fatty liver treat ካልተደረገ ወይ ባለበት እንዲቆም ካልተደረገ Progress ሊያደርግ ስለሚችል ነው። በአልኮል ምክንያት የመጣ fatty liver ከሆነ ሕክምናው አንድና አንድ ነው። እሱም completely alcohol avoid ማድረግ ያስፈልጋል ማለት ነው። የአልኮል addiction ያለበት ሰው ካለም ይህንን treat የሚያደርጉ center ኦች ላይ contact በማድረግ ሕክምና ማግኘትና አልኮሉን ማቆም ብቸኛ መፍትሄ ነው ማለት ነው። ይህ በአልኮል ምክንያት የመጣ fatty liver advance ያደረገ ከሆነ፣ በተለይም ወደ cirrhosis ደረጃ የደረሰ ከሆነ nutritional therapy፣ ምክንያቱም liver nutrient ኦች ፕሮቲን እና የሚያስፈልጉ nutrients produce ማድረግ ስለማይችል nutrition therapy ሊያስፈልገው ይችላል። Immune therapy ሊያስፈልገው ይችላል። Ideal የሆነ setup ድረስ እስከ liver transplant ድረስ ሊያስፈልግ ይችላል ማለት ነው። በአንጻሩ non alcoholic fatty liver ከሆነ ሕክምናው lifestyle modification ነው። በ non alcoholic fatty liver የሚያዙት ወፈር ያሉ ሰዎች ስለሆኑ እነዚህ ሰዎች lifestyle ኣቸውን modify በማድረግ፣ አመጋገባቸውን፣ ክብደት በመቀነስ፣ exercise በመስራት፣ እንዲሁም በ exercise ተሞክሮ ጉበት ላይ የተጠራቀመውን ስብ reverse ማድረግ ካልተቻለ ወደ መድኃኒቶችም ሊኬድ ይችላል። እንዲሁም bariatric surgery ወይም ደግሞ ጮማን የማውጣት surgery ም እንደ ሁኔታው ሊደረግ ይችላል ማለት ነው። በዛሬው ዕለት ያቀረብንላችሁ የሕክምና መረጃ ይህን ይመስላል። በበለጠ ደግሞ specific የሆነ ጥያቄ ካላችሁ ከላይ display ባረግነው ኢሜይል አድራሻ መላክ ይቻላል፣ ወይም በ comment box መጠየቅ ይቻላል። ስለተከታተላችሁን እጅግ እናመሰግናለን። ሰላም።